ሳሚዬ።
ወይ።
በጣም እንደምወድ ታውቃለህ አይደለ?
እኔ ደግሞ በጣም እንደማፈቅርሽ ታውቂያለሽ አይደል? ከአንቺ መለየት አልፈልግም።
Surprise አለኝ።
ምንድን ነው ንገሪኝ።
አርግዣለሁ።
ምን መቀለዱ ነው? እኔ ደግሞ ስንቱን አሰብኩት።
እየቀለድኩ አይደለም፣ አርግዣለሁ።
በልጅ ልታስሪኝ አስበሽ ነው አይደለም? አንድ ልጅ 40 ብትፈለፊ እንኳን እኔ ሳሚ ማሳደግ የለኝም።
ሳሚ፣ ኤዱ እኮ ነኝ።
ለምን እናቴ አትሆኝም? በዚህ ጉዳይ ደጋግሜ እነግርሻለሁ። አይደለም ያንቺን ልጅ የማሳደግበት አስፈንጥሪ ብዬ የምሰጥሽ ዱዴ የለኝም። ደግሞ ልንገርሽ፣ ከዚህ በኋላ አላቅሽም፣ አታውቂኝም። ደግሞ ኤደን አንድ ነገር ልንገርሽ፣ ከአንቺ ዲቃላ ልጅሽ ጋር ስሜ ቢነሳ እመኚኝ እገልሻለሁ።
ሳሚዬ እባክህን ጥለኸኝ አትሂድ።
ለፍቅር ብተኛ ለጸብ አረገዘች አለ ሀገሬ።
ሳሚ።
በቃኝ። እሺ።
አመመሽ እንዴ ውዴ?
እንዴ ስንቴ እንዳመመኝ።
ይኸው በቃ በቃ ጨረስኩኝ።
እንዴ ስንቴ ነው የሚያመኝ? አንቺ አይገባሽም።
በቃ ይኸው።
ኧረ ማሚ በእናትሽ በቃ እሺ። አዎ አለቀ በቃ።
እሺ ደግሞ እንዴት እንደሚያምር።
አመሰግናለሁ። ጭንቅላቴ እኮ ፈነዳ።
በቃ ስራ ረፈደብኝ። አንቺም ሰርቪስሽ ያመልጥሻል። ተነሽ።
ሁሌም ደስ ትያለሽ፣ ግን አንቺም ከስራ ተመሽ እኔም ሰርቪስ አምልጦኝ አያውቅም።
አንቺ እህ ካሉሽ ብዙ ታወሪያለሽ። በይ ተነሽ።
እሺ ግን መጀመሪያ ልሳምሽ።
ኧረ ረፍዶብኛል በእናትሽ።
አንዴ እኮ ነው የምስምሽ።
እሺ ቶሎ በይ። በይ ተነሽ። በቃ በቃ እንሂድ፣ ረፍዷል።
ቦርሳዬን እዛ ነው
አንተ ያመሃል እንዴ? ፈረስ።
ማሚ ስድብ የሚቻለው ለልጆች ብቻ ነው እንዴ? ቆይ እኔም ሳድግ ልክ እንዳንቺ እሳደባለሁ።
አታዩም እንዴ? ገጭቶን እኮ ነበር።
ማሚ ፈረስ ስድብ ነው?
አንዳንዴ።
እንደዛ ከሆነ ታዲያ ለምን ሁልጊዜ ፈረስ ልጥራት ያለሽ?
በይ እንሂድ።
ላለፈ ነገር ሌት ተቀን በጸጸት ከመንገብገብህ ራስን ከመጉዳት ውጪ ለማንም አይበጅም። ልጄ ልጄ እንደሆነ አንዴ አጥቻለሁ።
የፈሰሰው አይታፈስ፣ አንተም ሀዘኑ እሱ ምን የጋ ይሁን። ልጄ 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 እባክህ ልለምን ልጄ ልጄ።
ማዘር ደህና ዋሉ። በቃ።
እና እንዴት ነሽ ጓደኛዬ?
Hi ኤዱዬ፣ ዛሬ ደግሞ ቆየሽ።
አንቺ ምን አለብሽ? የሚያለቅስ ልጅ የለብሽ። እኔ ነኝ እንጂ ተዋክቤ የምወጣው።
ወረኛ አንድ ማክቤል ከብዳሽ ነው። የኔ ቅመም ደህና ናት?
ደህና ናት። ቀን በቀን የምትጠይቀኝ ጥያቄ ልነግርሽ አልችልም።
ደግሞ ምን ጠየቀችሽ?
ዛሬ ምን ሆንኩኝ መሰለሽ? የሆነ ደንባራ ሹፌር ላያችን ላይ ሊወጣ፣ እኔ ደግሞ መሳደብ አጅሪት ጀመረችኛ።
እንዴት ባክሽ?
እኔ ቃላቶቹን እራሱ አላስታውስም። ማስታወሻ መያዝ አለብኝ። አይ ማኪ አደገችልኝ።
ውሎሽንማ አጣራለሁ። የሆነ የአዛውንቶች ክበብ እንጂ ትምህርት ቤት አይመስለኝም።
ኧረ ማም በእናትሽ ታብሌት ግዢልኝ። ጓደኞቼ እንዳለ ታብሌትና ስልክ አላቸው። ከዛ በኦንላይን ያወራሉ፣ ይደዋወላሉ። እኔ ግን ስለሌለኝ አላወራም።
እሱን እኮ ተነጋገርን። ውጤትሽን አይቼ እንወስናለን።
ማም የለኝም ብትይ እረዳሽ ነበር።
በይ እሺ እንግባ።
እማዬ ለዛሬ እንኳን እንቁላል ልስራ።
የኔ ቆንጆ አንቺ ብቻ ትምህርትሽን ተማሪልኝ፣ ለሌላው እኔ እናትሽ አለሁልሽ።
እሺ እንደዛ ከሆነ ለምንድን ነው ሁሌ ረፈደብኝ?
እሱን ለማስተካከል ዛሬ በጠዋት እንነሳለን።
እሺ እማዬ ምንድን ነው? ልጅ የሆነ መጥፎ ነገር በእጁ ይዟል።
እንዴ አቡሽዬ፣ ማን የሰጠ?
አባ አቡሽና አብረን እንጫወት። የኛውን እኮ እንደዚህ አድርገን እንደዚህ ደግሞ ማድረግ ትችላለህ። ና እንጫወት አብረን፣ ና እንጫወት። እሺ እንካ ኳሱ። ወይኔ ምሳ ሰዓቴ ደርሷል። ትቆጣለች። ና።
ማኪ ማኪ፣ መተሽ አታግዢኝ?
ማም።
ማኪዬ መጣሽ? እንዴ ምንድን ነው ማኪ?
ምንም እኮ አይደለም። ቅድም እየተጫወትን እያለ ይዤው መጣሁ። ደግሞ አይረብሽ። አንተ ትረብሻለህ እንዴ? እኮ አይረብሽም። አየሽ አይደለ?
እሱ አይረብሽም፣ እኔም አልረብሽም። አንድ ላይ ሆነን ምሳ እንብላ አይደለም?
ግን ቤተሰቦቹ በቃሽ፣ ቁጭ በይ አብረን እንበላለን።
ኳስ ወዳለሁ አልክ አይደለ? ቅድም ታዲያ ስንጫወት ለምንድን ነው ያልተጫወትከው? ደብሮኝ። ለምን ነው የደበረው?
በሉ እንብላ። የኔ ቆንጆ። እንዴ አቡሽዬ ምን ሆነ ነው?
አባዬ ለምንድን ነው የሚወደኝ? ከኔ ጋር መብላት ለምንድን ነው የማይፈልገው? እንዳንቺ ለምንድን ነው የማያበላኝ?
እኔ አበላሃለሁ። እሺ ደግሞ አባቴ ይወድሃል።
ደግሞ እሷ ብቻ ስትሆን እኔም ትልቅ እያደረጌ ልክ እንደኔ ነው የማጎርስ።
አሁን ደግሞ እኔ አጎርስሃለሁ።
እኔ ነኝ መጀመሪያ፣ እኔ ነኝ መጀመሪያ። ተቆጣኸኝ እኮ። እኔ ነኝ መጀመሪያ። የኔ ተራ ነው። እኔ ነኝ መጀመሪያ፣ የኔ ተራ ነው። ይኸው ማም ሲያፋፍር። እንዴ ምን ነው ማም?
አይ ልጅነት፣ ልጅነት ልክ እንደዚች እርግብ ንጹህ ናት።
እርግቧ ንጹህ ናት እንዴ? በላች ተይ ተይ፣ ወይ አንተ ፈሪ ትፈራለህ። ተይ። ማም፣ እኔም አባት ቢኖረኝ እንደዚህ ነው የሚያደርገኝ?
ዝም በይ።
እንዴ ለምን?
ዝም በይ አልኩሽ።
ማን አባህ ያዘዘ ሰው ቤት እንድትገባ?
አጮህበት እንጂ።
ምን አገባህ አንተ? ይመለከታል?
እንዴት አያገባኝ?
አያገባ። ልጄ እንዴት መቅጣት እንዳለብኝ አንተ አትነግረኝም። እሺ?
እና እዚህ ኦና ቤት ውስጥ ብቻዋን ምን ያርግልኝ?
አያገባህም። እንደውም ተነስ እናውጣለን። ተነስቷ።
በጣም አላበዛኸውም? ግን በጣም በዛውስ። ልክ አታል እንጂ።
አንተ የሁሉ ጣጣ ውስጥ የምትከተኝ ንገረኝ። ማን አባይ
እንዴ? ለምን ትመታዋለህ?
ምን አገባሽ?
ህፃን እኮ ነው።
ይሄ አንቺን አይመለከትሽም። ምን አገባሽ?
ልጅን በመምከር ነው እንጂ በመምታት አይሆንም።
ትሰሚኛለሽ? ልጅሽ እንዴት መቅጣት እንዳለብሽ ለራስሽ ልጅ ራስሽ ትወስኛለሽ። ይሄ ልጅ ነው አይመለከትሽም። አሁን ውጪ ውጪ።
ይኸውልህ ይገባኛል፣ ያንተ ልጅ ነው። እኔ መወሰን አልችልም። እኛ ጋር ስለመጣ ከሆነ እኛም መናገር ትችል ነበር። እኛ አስገድደን ነው የወሰድነው። ምንም ማያውቀውን ልጅ አትደብድበው። ማርኮኒ አይዞህ እሺ። ጃኬትን ልመልስ ነው የመጣሁት። ወይኔ ወይኔ ወይኔ!
ማኪ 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 ትንሽ ረፍዷል። ትንሽ ትንሽ ወይኔ ረፍዷል።
ወይማ ሁሌ እንዴት ያለሽ ግን ረፍዶ አያውቅም እኮ።
የዛሬው ይለያል። ተነሺ፣ ቁርሳችን ውጭ እንበላለን። እሺ ወይኔ ማኪ፣ የዛሬ ጉዳችን በጣም ነው የረፈደብን።
ማርፈድ የሰነፍ ተማሪ ምልክት ነው ይላሉ።
ገባኝ ገባኝ። ለእኔ ደግሞ ሰነፍ ሰራተኛ ነሽ እያልሽ ነው። መች አጣሁት ያንቺን ምላስ። እኔ የምልሽ ማኪዬ፣ ዛሬ አንቺን ከትምህርት ቤት ማን እንደሚያወጣሽ አላውቅም።
የት ትሄጃለሽ እንዴ?
የማልቀርበት ጉዳይ አለ።
ትምህርት ቤታቸው አንድ ስለሆነ ልሸኛቸው። ነይ ግቢ።
ማሚ እንሂድ።
አንቺ ረፊ ደግሞ ሸኘዋቸው ብሎ ይንጠባረርብን።
እንሂድ አይሻልም? ረፍዷል እኮ።
ችግር የለውም እኮ ስለረፈደ ነው። ግቡ። ትናንትና ስላስቀየምኩሽ በጣም ይቅርታ። ሳይነግረኝ ስለጠፋብኝ ደንግጬ እኮ ነው።
አንተ መኪና ያምራል፣ ግን ሲጋራ ሲጋራ ነው የሚሸተው።
ይቅርታ።
ኧረ ችግር የለውም። ልጅ አይደለች፣ የተሰማትን የመናገር መብት አላት።
ማክቤል በእናትሽ ሁሌ አብረን እንሂድ። ማሚሽ ካለች እሺ፣ ሁሌ ያረፍድብናል አይደል?
እሺ።
ማሚዬ በትልቁ ትናፍቂኛለሽ።
እኔም በትልቁ ትናፍቂኛለሽ። መልካም ትምህርት።
ለላችን በእናትሽ ሹፌር እናቴን አድርሳት። አሁን ካልደርስ ሰነፍ ሰራተኛ ነው የሚላት። ማሚዬ ቻው ቻው።
አመሰግናለሁ።
ምንም አይደል። ልሸኝሻ?
አይ በታክሲ ሄዳለሁ።
ችግር የለውም። በመንገዴ ስለሆነ አያስቸግረኝም። ግቢ።
እሺ። ይቅርታ፣ አንድ ነገር ላስቸግር።
ምንድን ነው?
ልጅህን አንተ ነህ ከትምህርት ቤት የምታመጣው?
አዎ እኔ ነኝ።
ያው አንድ ግቢ አይደለም። ዛሬ አንድ ከባድ ጉዳይ ስለገጠመኝ ማክዬን ከልጅ ጋር እንድታመጣልኝ ነበር።
እሺ፣ ችግር የለውም።
አመሰግናለሁ። ካርዷን ስጥ።
እሺ፣ እንሂድ።
ዛሬ ደግሞ በመኪና ነው። ከየት ታፈሰ እባክሽ ሸበላ።
ሸበላ መሆኑን ደግሞ ከየት አየሽው?
መኪና ካለው በቂ ነው። ሀብትና ገንዘብ ሌላው ተከታይ ነው።
እንደዚህ የመኪና ፍቅር ካለሽ ወይ ሹፌር ወይ መካኒክ ለምን አታገቢ?
እኔ የምልሽ የት አፈሽው? ወይስ የሚጣባት አራት እግር ሆኖ መጣ?
በቃሽ! ሰሚኛለሽ? ይሄን ጉዳይ ሁለተኛ እንዳታነሹ። ለልጄ እናቷም አባቷም እኔ ብቻ ነኝ።
ኧረ የኔ ውድ አረጋጊ።
ምንድን ነው ግን መኪና ውስጥ የምጋብዘን?
እዚህ ይሻላችኋል ብዬ ነው።
እናቴ ምግብ ንጉስ ነው፣ ተኝቶም ሆነ እየሄዱ አይበላም ትላለች።
ታዲያ መቼ ሄድን? ቆመናል አይደል እንዴ?
አልጋ ላይ እንደማይበላ ሁሉ መንገድ ላይም አይበላም።
ማክቤል አመሰግናለሁ።
ለምን ነው የምታመሰግነኝ? አባት እኮ ነው የጋበዘን።
ሁልጊዜ በዚህ ስንመላለስ መቼ ጋበዘኝ? ዛሬ ግን አንቺ ስላለሽ ተገዛልኝ። እናትሽ ሁሌ አብረሽኝ። 4 ሲካፈል ለ7።
ግን ለምንድን ነው አባትህ ሁሌ የሚያኮርፈው?
ስለማይወደኝ ነዋ።
እንደዛ አይመስለኝም። ደግሞ አባቶች ልጆችን ይጠላሉ እንዴ?
እኔ አያቴን ነው የምወዳት።
እንደዛ አትበል፣ እሱንም ውደደው። እማዬ ደግሞ እኛ ልጆች ማንም ልንጠላ አይገባም ብላኛለች።
እሺ፣ ግን ያንቺ አባትስ?
የእኔ አባት እግዚአብሔር ነው። ያንተ እናትስ?
የኔ እናትማ
እንዴት ናችሁ?
ደህና
ደህና።
እያጠናችሁ ነው?
አዎ።
ጥሩ አጥኑ።
ሰላም።
ሰላም።
ማኪን ልወስዳት ነው።
ምን ነው ትንሽ አትጫወቱ?
አይ እንሂድ። ደህና ደሩ።
እንዴት አመሻችሁ? ቆይ ግን አንተ እስከ መቼ ነው ራስህ የምትጎዳው? አይሰለችህም እንዴ? እሺ ቢያንስ እኔን ተወኝ። ይሄ ጨቅላ ልጅ አያሳዝንም? እሺ እውነት ነው ታናሽ ነኝ። ቢያንስ አንዳንዴ እንኳን ልትሰማኝ ይገባል። ማንን የጎዳ መስሎ ነው? ሲጋራ እንዳታጨስ ስንት ጊዜ ነው የነገርኩህ? ታናሽ ስለሆንኩ ንቀይን። እድሜ ላንተ። ጨለማ ውስጥ ከኖርን ቆየ።
ምን አገባ አንተ? ስለኔ ይመለከታል እንዴ? ትሰማኛለህ? ማናችሁም ስለ እኔ ህይወት አይመለከታችሁም። እሺ ማናችሁ?
Mom Mom ማሚ።
ወይ።
ማርኮን ግን አያሳዝንም?
እንዴት?
ሁልጊዜ ሲመጣ አያቅፈውም፣ አያጫውተውም። ደግሞም ራሱ ከእህቱ በቀር ማንም እንደማይወደው እሱም ራሱ አባቱ እንደማይወደው ነግሮኛል።
ማኪ እንደዛ እኮ አይደለም። አባቱ ስራ ስለሚበዛበት ይጨናነቃል። ለዛ ነው።
ነገ ግን በእነሱ መኪና ነው አይደል የምንሄደው?
አይ ነገ ትምህርት የለሽ፣ መዝናኛ ቦታ ነው የምንሄደው።
ማርኮንም አብሮን ይሄድ?
አይሄድም፣ አባቱ አይፈቅድለትም። ሌላ ጊዜ አባቱን አስፈቅደን እንወስደዋለን።
ለምን አሁን አናስፈቅድም?
እንዴ ማኪ፣ ሰዓቱን አይተሽዋል? በይ አርፈሽ ተኚ።
እሺ ውሃ ጠጥቼ ልምጣ።
ሂጂ ጠጪና ቶሎ ነይ።
አይ ወንድሜ፣ ለእኔ አስቦልኝ እኮ ነው አታጭስ የሚለኝ። እውነቱን እኮ ነው።
ሰላም የማርኮን አባት።
እንዴ ሚጣ፣ ምን ትሰሪያለሽ በዚህ ሰዓት?
በመጀመሪያ ደረጃ ስሜ ማክቤል ነው።
እሺ ማክቤል፣ ምን ረስተሽ ነው?
ነገ ከእናቴ ጋር መዝናኛ ቦታ ልንሄድ ነበር እና ማርኮን አብሮ እንዲሄድ ነበር።
አይ ማርኮን እንኳን ነገ አያቱ ጋር ይሄዳል፣ ባይሆን ሌላ ቀን።
ግን እኮ ማርኮን አያቱ ቤት ብዙ ጊዜ እንደሄደም ነግሮኛል። ግን ደግሞ መዝናኛ ቦታ አልሄደም ነበር።
ግን እኮ እናትሽ አትፈቅድም።
እናቴ እንኳን ፈቅዳለች፣ ግን አንተ ልጅን ስለማትወደው አልፈቀድክም።
ምን ማለት ነው ማክቤል? አባት እንዴት ልጁን ይጠላል?
ማርኮን ነግሮኛል። የኔ አባት ግን ሰው ስላልሆነ ሁሉንም ይወዳል፣ ሰውን አይጠላም።
መፍቀዱን እፈቅድልሻለሁ፣ ግን የምፈቅድልሽ እናትሽ እኔንም ይዛኝ የምትሄድ ከሆነ ነው።
ትፈቅድልሃለች፣ ግን በአንተ መኪና ነው አይደል የምንሄደው?
እሱ ችግር የለውም።
አንቺ እዚህ ምን ትሰሪያለሽ?
ተያት እንዳትመቻት።
ምን አገባ?
ምን ማለት ነው? ምን አገባ ማለት? እኔ ልጄን ከዚህ በፊት ስመታው መምታት የለብን ብለሽ ነግረሽኛል አይደለ? ለአንቺ ሲሆን መማታት የሚሰራው።
እሺ ውጪ። ይሄ ደግሞ ከየት ያመጣሽው ጸባይ ነው? ቆይ በራስሽ መወሰን ጀመርሽ?
አይደለም እኮ ማም፣ ማርኮንን ከአያቱ በቀር ማንም እንደማይወደው ስለነገረኝ እኮ ነው።
እንደውም ነገ የትም አንሄድም። ትሰሚኛለሽ? ከዛ ልጅም ጋር ሆነ ከዛ ሰውዬ ጋር ድርሽ እንዳትይ። ሂጂና ግቢ አሁን።
ማኪዬ፣ ማታ እኮ አናደሽኝ ነው። እንዴት እንደዛ ታደርጊያለሽ? እናት ይታለላል?
አይታለልም።
እኮ በማታ ሰው ቤት አይኬድም ብዬ ነው። ሲነጋ እኮ እንነግራቸው ነበር። ታውቂያለሽ፣ ካላንቺ ማንም የለኝም። ለአንቺ ስል ደግሞ ብዙ ነገር ሆኛለሁ።
አንቺ እናቴና አባቴ ፈጣሪ እንደምትወዱኝ እሱ ደግሞ ከአያቱ በቀር ማንም አይወደውም። እንደዛ ሲለኝ ደግሞ እንዲህ እንደሚያሳዝን።
በቃ እሺ እንሄዳለን።
የማርኮን አባትም አብሮን ይሄዳል?
አይ እኔ እናንተን ብቻ ነው የምወስደው።
ግን እኮ እሱ ካልሄደ አይፈቅድለትም።
ማኪ።
በእናትሽ ማማ።
በቃ እሺ አብረን እንሄዳለን። በይ ተነሺ። ማኪዬ ጨርሻለሁ።
ማም ሰርግ ትሄጃለሽ አይደል?
ሆሆ ደግሞ እሱ ምን ማለት ነው?
አለባበስሽ እንደዛ ነው የሚመስለው። ቁጭ የሞዴሎች ይህን ልብስ ለብሰሽ ማለት ነው ሞዴል ማለት። እማም እንዴት ነኝ?
አንደኛ።
እኔ አንቺ ልጅ modeling ይዋጣልኛል።
እውነት ነው የኔ ቆንጆ።
ጓጉቻለሁ። እንሂድ።
አመሰግናለሁ።
ለምኑ?
ያሳለፍኩት ሁኔታ ልጄንም ራሴንም እንድጠላው አድርጎኝ ነበር።
ምን ነበር ያ ሁኔታ?
እሱ ሌላ ጊዜ እነግርሻለሁ። አሁን ያለንበትን ሁኔታ ያበላሽብናል።
በቻልነው መጠን ትዝታችን ላይ መልካም ነገር መስራት አለብን። ምክንያቱም ከህሊና ጸጸት ያድነናል።
በቀላሉ የማይጠፉና ከህሊናሽ ውስጥ በቀላሉ የማትፍቂያቸው ብዙ ነገሮች ያጋጥሙሻል። በእነዛ አጋጣሚዎች ውስጥ የምትወጃቸውንና የነበሩሽን ነገሮች በሙሉ ልታጫቸው ትችያለሽ።
ጸጸት እኮ የቀረህንም ይነጥቅሃል። ይባስ ብሎ ደግሞ ሌላ ጠባሳ ይጥልብሃል። እና አንዳንዴ እውነታውን መቀበል መቻል አለብን።
ዛሬ የት እንዳደርኩ ታውቂያለሽ?
ቤት ነዋ።
እሱማ ቤቴ ነው። ስነቃ አባቴ አልጋ ላይ ነበር።
እስከ ዛሬ እስከ አባት ጋር አይደል እንዴ የምታድረው?
እስከ ዛሬማ ሶፋ ላይ ብቻዬን ነበር የምተኛው። ዛሬ ግን ከአባቴ ጋር አልጋ ላይ ተኛሁ።
እንዴ ልጆች እኮ ሲተኙ ወላጆቻቸው ጥበቃ ያስፈልጋቸዋል። አሁን እኔ ሁልጊዜ እኔ ስተኛ እናቴ ትጠብቀኛለች፣ እሷ ደግሞ ስተኛ ፈጣሪ ይጠብቀናል። ሄድክ እኮ አተክስ እንጂ።
በቻልነው መጠን ትዝታችን ላይ መልካም ነገር መስራት አለብን። ምክንያቱም ከህሊና ጸጸት ያድነናል። ጸጸት እኮ የቀረህንም ይነጥቅሃል። ይባስ ብሎ ደግሞ ሌላ ጠባሳ ይጥልብሃል። እና አንዳንዴ እውነታውን መቀበል መቻል አለብን። በጣም ይቅርታ፣ እራት እኮ።
አስገባና ታዲያ ማርኮን እኮ ርቦታል። ለእኛ ብላ ነው ማሚ ያዘጋጀች።
እሺ ግቡ። ማርኮን ይጣፍጣል አይደል?
አዎ።
ብላ።
ግን ጨው አብዝተሽበታል።
እንዴ እናት የሰራችውን ጨው አብዝተሽበታል። ከላጉርስሽ። ማዘር በዚህ ሰዓት እዚህ ምን ይሰራሉ?
ባሻኝ ሰዓት ብመጣስ ልጄን ማየት የለብኝም? የሞት ልጄን ቅርስ ልጄ ብቻ ስለሆነ ልትከለክለኝ ትፈልጋለህ ወይስ ሌላ ጉዳይ አለህ አንተ? እኔ መይ ጠርጥሬ ቤቱን ለቀ ስትሄድ ሀዘኑ የጎዳ መስሎኝ ነበር። የሞተችዋ ልጅ ትቅር እዚህ ሕፃን ልጅ ፊት ስትዳራ አታፍርም? ነውር አይደለም? ምን አይነት ክፉ ጨካኝ ልጅ ነህ። አንደኛዋ ልጄስ አፈር ገባች። ደስ ይበልህ፣ ያሻህን እያስገባህ እንደፈለግኩን እዚህ ሕፃን ልጅ ፊት። አዎ።
ቆይ ግን እርስዎ ምን አይነት ንግግር ነው የሚናገሩት? ለምንድነው ስርዓት የማይዙት?
ዝም በለኝ። እዚህ ሕፃን ልጅ ፊት ለጉልበትና እንዲመችህ ትዳራለህ። ና ልጄ፣ እኔ እናንተ እንሂድ። ይሄንን ብልግና እዚህ ቁጭ ብለህ አታይም።
ነገርኮት እኮ ልጁ የትም አይሄድም። ይሄ ቤቱ ነው። ከፈለጉ እርስዎ መሄድ ይችላሉ።
ግድ የለም፣ ልጁንም መርዘኸዋል። ምን ብለህብኝ ይሆን? የልጅ አጥንት እሾህ ሆኖ ይውጋል። ሌላ ምልህ ነገር የለም።
በቃ እንሂድ።
እንዴ ወዴት ነው የምትሄዱት? ምግቡን እኮ ገና አልጨረስንም።
ይበቃናል። ማኪዬ እንሂድ።
ኤደን፣ ወደ ቤት አብረን እንድንገባ ነበር።
ወደ ቤት መሆኔን በምን አወክ?
ወደ ሌላ ቦታም ከሆንሽ ልሸኝሽ እችላለሁ።
አያስፈልግም።
እሺ፣ ትናንትና ስለተፈጠረው ነገር ግን በጣም ይቅርታ። እሺ።
እሱም አያስፈልግም።
እሺ፣ ጊዜ ካለሽ የሆነ ቦታ ቁጭ ብለን እናውራ።
ምንም እናወራውም ይቅርታ የሚያስጠይቅም ጉዳይ በመካከላችን የለም።
አዎ፣ በመካከላችን ልጆቻችን አሉ። ለእነሱ እስቲ እባክሽ።
እሺ።
በጣም አመሰግናለሁ።
በተፈጠረው ሁሉ በጣም አዝኛለሁ።
በቃ ደህና እደር።
ደህና እደሪ። Bye።
ማኪዬ፣ አንተ እዚህ ምን ልትሰራ መጣ?
እኔን ባልሆነ እንዴት ውዱ ፍቅረኛሽ የልጅ አባት እንደሆንኩ እስከዛሬ ለምን ለልጅ አልነገርሻትም?
የኔ አባት ሰው አይደለም።
አዎ ሰው አይደለም። ትሰማኛለህ? ችግር ሳይፈጠር ቤቴን ለቀህ ውጣ።
ጥሩ አየሽ፣ አባትና እናት ሲጣሉ ልጅ መስማት የለበትም። ስለዚህ እኔና አንቺ ተረጋግተን የምናወራው ነገር አለ።
ገለህ ከቀበርከኝ በኋላ ምን ልትሰራ መጣ? ንገረኝ።
ይኸውልሽ ማንም ሰው ይሳሳታል። ከስህተቴም ደግሞ እታረማለሁ። አንቺም እድል ትሰጪኛለሽ። ከዛ በኋላ አንቺም ደግሞ የልጄ እናት።
ውጣልኝ!
ሰምተሽኛል አይደል? ያልኩሽን ነገር አስቢበት፣ በደንብ አስቢበት። አቤት። የኤደን ባለቤት የልጇ ደግሞ አባት ሳሚ ይባላል። እንተዋወቅ። መታወቁ አይከፋም።
ቆይ ለምንድን ነው አልማዝ ጥላሽ ሄደችው? እስክመጣ ጠብቂኝ ብያት አልነበር?
የአልማዝ ልጅ ታሞ ሆስፒታል ተኝቷል ተብሎ ተደወለላት። ከዛ ደንግጣ ሄደች።
ምን? የአልማዝ ልጅ?
አዎ። ደግሞ ሰውዬው እኮ ራሱ እኮ ነው ያንኳኳው። እኔ በሩን ዘግቼ ነበር የተቀመጥኩት። ከዛ ከፈትኩለትና እሱ አባትሽ ነኝ ያለ ሳመኝና ገባ። ስልኩን ባየሹ ትልቀቱ፣ በዛ ላይ ነፍ ጊም ነው ያለው።
No no ማኪ፣ የማታውቂውን ሰው ወደ ቤት ማስገባት አልነበረብሽም።
ራሱ ነዋ ከመሬት ተነስቶ አባትሽ ነኝ ያለ ሳመኝ።
ይኸውልሽ ውሸቱን ነው። እናትሽም አባትሽም እኔ ብቻ ነኝ።
እኔም እወድሻለሁ።
አንቺ ምን አባሽ ልትሰሪ መጣሽ? ከዚህ በኋላ እኔ ሳሚ አይደለም በሬ ላይ ሰፈሬ ላይ እንዳይሽ አልፈልግም።
ሳሚዬ እባክህን፣ መጠጊያ እኮ የለኝም። ሳሚ ሳሚ።
ምንም አትሆንም። ነይ ቶሎ መኪናው ፍጠኝ።
አይዞሽ፣ እሺ ይሻልሻልሽ። አይዞሽ አይዞሽ።
ሚጣዬ አሁን ደህና ነሽ አይደል?
ዶክተር በጣም አመሰግናለሁ።
በቃ አሁን ደህና ነች። የታዘዘላትን መድኃኒት በሰዓቱ መውሰድ ነው እንግዲህ። ደግሞ ምግብ በደንብ ብይ እሺ።
ዶክተር አታስቢ፣ እኔ አበላታለሁ። በትልቁ ነው ማበላት። ጣፋጭ ግን እንድቀንስ ንገሪያት፣ ቸኮሌት ታበዛለች።
ኧረ እሱም ካገኘ አይምረውም።
እኔ እኮ ከምግብ በኋላ ነው። አንቺ እኮ ከምግብ በፊት ጣፋጭ ታስቀድሚያለሽ።
ውሸቱ ነው ዶክተር።
ዶክተር ሽሮፖን ጣፋጭ እንዳታረጊው፣ አንዴ ነው የምትጨርሰው።
በጣም ደስ የምትሉ የምታዝናኑ ልጆች ናችሁ፣ ጎበዞች። እሺ በሉ አሁን መሄድ ትችላላችሁ። አንቺን ደግሞ ዶክተር ኤርሚያስ ሊያናግርሽ ይፈልጋል።
እሺ። ሚኪ፣ አንተ በቃ ልጆቹን ውሰዳቸው፣ እኔ ዶክተሩን ላናግረው።
እንዴ ምን ማለት ነው? በዚህ ሁኔታ እንዴት ትቼሽ እሄዳለሁ? ባይሆን ወይ ለወንድሜ ልደውልለትና እሱ መጥቶ መውሰድ ይችላል።
ይሻላል።
አዎ ምንም ችግር የለውም ይመጣል። Hello ግርማ፣ እዚሁ ሰፈር አካባቢ ነህ እንዴ? አዎ ፈልጌ ነው። እዚህ ከኛ ሰፈር ከፍ ብሎ ያለው ክሊኒክ በአስቸኳይ ናልኝ። እሺ ቶሎ በል። እንዴት ነው ዶክተሩ አልመጣም እንዴ?
አልመጣም፣ እየጠበቅኩት ነው።
በቃ አንቺ ደግሞ ብዙ አትጨናነቂ እሺ። Already እኮ እሷ ደህና እንደሆነ ሰምተናል አይደለም? ወንድሜ ደግሞ እየመጣ ነው፣ ይዟቸው ይሄዳል።
እሺ ዶክተሩ መጣ።
መጣሁ። እሺ እየተጫወታችሁ ጠብቁኝ።
እሺ
አልቆይም። እሺ ማርኮ መጣሁ።
Rock paper scissor።
Hello ስማ አዳምጠኝ። አሁን ቶሎ ነው ያልኩ ቦታ ላይ ነው። ልጆቹን ይዣቸዋለሁ። አዎ አፍጥን አፍጥን፣ ቶሎ በሉ ቶሎ በሉ። ስማ፣ ማንም አላየም።
ማንም አላየም።
የማርኮን አጎት ወዴት ነው የሰውዬ የሚወስደን? ክፉ ሰው ነው፣ እኔ ያውቀዋለሁ።
ዝም ብለሽ ሂድ ሂድ፣ መኪናው እዛ ጋር ነው። ቶሎ በል አፍጥን።
ማክቤል አሁን ያለችበት ሁኔታ ጥሩ ነው። ነገር ግን ልጅ እንደመሆኗ መጠን ክትትል ያስፈልጋታል።
Hello
Hello hello፣
ቢሮ ውስጥ ሆኜ ነው። እሺ፣ ስወጣ እደውልልሃለሁ። እየመጣን ነው።
ቶሎ ድረሱ እባካችሁ። ልጆቹን ወሰዷቸው። ቶሎ ድረሱ።
ምን? ምንድን ነው የተፈጠረው?
እኔ ምን አውቃለሁ? ልጆቹን ወሰዷቸው።
ማን የወሰዳቸው?
እኔ ምን አውቃለሁ? እኔ አላውቅም።
እኔ ምን አውቃለሁ? በስንት ጊዜ አንድ ኃላፊነት ብሰጥህ ይህንን እንኳን በስነ ስርዓት መወጣት ያቅትሃል?
እኔ ላይ መጮህን ትተህ ለምንድን ነው ልጆቹ ጋር የማንሄደው?
ወይኔ ልጄ!
Hello የኔ ፍቅር፣ ሳሚ ነኝ። አንቺ ምንም ልጃችንን መንከባከብ አልቻልሽም። እኔ ደህና ቦታ አሳክማታለሁ። ከዛ ከእናት ከአባቷ ጋር መኖር ትጀምራለች። አታስቢ፣ ልጅሽ ከአባቷ ጋር ናት።
አንተ ውሻ! ልጄ መልስልኝ እባክህ። የፈለግከውን ነገር አደርግልሃለሁ። ልጄን ብቻ መልስልኝ።
ተረጋጊ፣ ተረጋጊ የኔ ልዕልት። ስለ ልጅሽ አታስቢ። ብቻዋን አይደለችም። አብሯት ያለውንም ልጅ እንዲያላምዳት ወስደነዋል። እሱ ነገ ይመለሳል። ለአባትየው ንገሪው።
Hello፣ ማነህ? ምንድን ነው የምትፈልገው? የምትፈልገውን ነገር ተናገርና እሱ ይሰጥሃል። ልጄ መልስልኝ።
ተረጋጋ፣ ተረጋጋ። እኔ ከአንተ ልጅ ጋር ምንም አይነት ግንኙነት የለኝም። ለዛሬ ብቻዋን እንዳትሆን እንዲያላምዳት ነው ይዤ የመጣሁት። ለፖሊስ እነግራለሁ ብላችሁ እንዳታስቡ። ልጅን ከፈለክ ነገ ይመለስልሃል።
እኮ እሺ፣ የት ነህ? የት ልምጣ? Hello hello።
ፖሊስ ጋር መሄድ አለብን።
ፖሊስማ በፍጹም መሆን የለበትም።
ለምን? ልጄን እኮ አሟታል።
ወንድሜ ጥሩ መንገድ ነው አይደል ያዝነው?
ይሄ ገና ጅማሬ ነው። የሚወዳቸውን አንድ በአንድ ነጥቄው ህመሜን አሳምሜው እሱንም ገለዋለሁ።
ቆይ ግን ወንድም ምን አድርጎ ነው?
እሱ አያገባህም።
እኔ እኮ ለእኔ አስበህ እዚህ ነገር ውስጥ የገባ መስሎኝ ነበር። ለካ አንተ ለራስ ጥቅም ነው።
እሱ አያገባም አልኩህ እኮ።
ንገረኝ እንጂ።
ምን ማወቅ ነው የፈለገው? እሱ ማለት እኮ ነፍሰ ገዳይ ነው። ነፍሰ ገዳይ። ስማ፣ የምወዳት ፍቅረኛዬን ያጣሁት በሱ ምክንያት። ያኔ ገና እሱ ታላቅ ስለሆነ እናት አባታችን ሀብቱን በሙሉ በሱ ስም አዞሩለት። በጣም የምወዳት ፍቅረኛዬ ታማብኝ ነበር። ፍቅረኛዬ በወቅቱ የካንሰር ታማሚ ነበረች። ለእሷ ማሳከሚያ የሚሆን ገንዘብ ለማውጣት ደጋግሜ ጠየቅኩት። እሱ ፊት ነሳኝ። ብርሃኔ አይኔ እያየ እጄ ላይ ሞተች። ማን ነው ጥፋተኛ? እኔ ነኝ ወይስ እሱ? ንገረኛ። ምን ልጨምርልህ? ማን ነው ጥፋተኛ? እኔ ነኝ ወይስ እሱ ነው ጥፋተኛ? እስቲ ንገረኝ። ነፍሰ ገዳይ፣ ነፍሰ ገዳይ።
ልጆችዬ፣ እኔ እንደ አባታችሁ ነኝ። እሺ፣ የሚያስፈልጋችሁ ነገር ካለም ደግሞ ጠይቁ።
አንፈልግም። ቤታችን ውሰደን።
አሁን እናቴ ጋር መልሰኝ።
ኩላሊታችንን ልትወስድ ነዋ።
አቢ፣ እኔ ማክቤል አባት ነኝ። እሺ፣
የኔ አባት የሁሉም አባት ነው። እሺ፣ ልክ እንዳንተ ክፉ አይደለም። አንተ ደግሞ የልጅ ሌባ ነህ።
በፍጹም እኔ ምንም አላደርጋችሁ። ነገ አንተ አባት ጋር ትሄዳለህ፣ ማኪ ደግሞ እኔ አባቷ ጋር ትቆያለች።
አባት በፍቅር እንጂ በግድ አያቆይም። እሺ፣ አንተ ደግሞ ደግ አባት አትመስልም፣ ክፉ ነህ።
አንዴ ጠብቁ፣ የሆነ ነገር ይዤላችሁ። የሚበላ ይዤላችሁ መጥቼ።
እኔ አልፈልግም።
አልበላም።
ናሻ፣ አንተ አባት ጋር ትሄዳለህ።
እምብዬው አልፈልግም።
አባት ልጅን የሚንከባከብ እንጂ ከእናቱ የሚደብቅ አይደለም። አንተ የልጅ ሌባ ነህ።
ማኪ፣ እናትሽ ከኔ አርቃ ያሳደገችሽ እኔ እንድትጠይኝ ስለምትፈልግ ነው።
የወለደችኝም ያሳደገችኝም እናቴ ነች። የኔ እናት ጎበዝ ነች።
ምን አለበት የምልሽን ነገር ብትሰሚኝ ሄዱዬ። ይኸውልሽ ያንቺ እንደዚህ ማዘንና እንደዚህ መከፋት ምንም የሚያመጣው ለውጥ የለም። ተረጋግተን መፍትሄ መፈለግ መቻል አለብን ለልጆቻችን ስንል።
ምን ላድርግ? ቤቱ እኮ ሊበላኝ ነው። ልጄን አጥቼ መኖር አልችልም።
ኤዱዬ ይገባኛል። ያንቺን የሚሰማሽ ስሜት እኔንም እኮ ይሰማኛል። ግን በቃ ተረጋጊ። እኔ ካሳለፍኩት የመከራ ህይወት የተነሳ ህይወት ብዙ ነገር አስተምራኛለች። አሁን ለልጅሽ እንባ ሳይሆን የሚያስፈልጋት ትክክለኛ መፍትሄ ነው የሚያስፈልጋት።
ምንም እኮ መፍትሄ የለውም። ምንም።
ኤዱዬ አትሞኝ። እዚህ ምድር ላይ መፍትሄ የሌለው ችግር የለም። አንሺ አንሺ አንሺ። ይኸውልሽ ተረጋግተሽ አንሺውና መምጣት እንደምትችይ መሄድ እንደምትችይ እሱ ጋር በስነ ስርዓት ቀስ ብለሽ አዋሪው። Hello።
ሄሎ።
ሄሎ፣ በምነግርሽ አድራሻ ነገ ትመጫለሽ። ሌላ ሰው አስከትላለሁ ብትይ ልጅሽን ያለ አባትና ያለ እናት ነው የምታስቀሪያት።
እሺ።
ይኸውልህ ስማኝ፣
በጭራሽ ልሰማሽ አልችልም። እንዴ ምን አይነት ንግግር ነው የምትናገረው አንቺ?
ብቻዬን መሄድ አለብኝ።
የአንቺ ብቻሽን መሄድ እዛ ችግር ይፈጥራል። ሌላ ችግር ነው የምታመጪው።
ለምን አሰማኝም አንተ? እንዴ ይኸውልህ ሚኪ፣ ብቻዬን መሄድ አለብኝ። አለበለዚያ ልጆቹን ሊጎዳቸው ይችላል።
እኔ በዚህ ንግግርሽ በጭራሽ አልስማማም። ያንቺም ህይወት እኮ risk ላይ እኮ ነው የሚወድቀው።
አዎ፣ ግን ለምን ካልሆነ በርቀት አትከታተለኝም? በቃ እንደዛ ብናደርግ ይሻላል። አሁን ጊዜ የለንም፣ እንፍጠን በእናትህ።
ልጆችዬ ምን እንዳመጣሁላችሁ አታውቁም። ማታም እራት አልበላችሁ። አሁን ይሄን ትበላላችሁ።
እምቢ፣ እናቴ ናፍቃኛለች። ወደ ቤት ውሰደን።
ማክቤል አባትሽ እኮ ነኝ።
አንተ አባቴ አይደለህም። አባቴ ሰው አይደለም ፈጣሪ ነው። እሺ አንተ ደግሞ አባቴ አይደለም ክፉ ነህ።
ማክቤል ዝም በይ።
አባት መሆን የምታሳየው በፍቅር እንጂ በማሰቃየት አይደለም። እሺ ደግሞ እናቴ ሰው መውደድ እግዚአብሔር፣ ሰው ማሰቃየት ደግሞ የሰይጣን ነው ብላኛለች።
ማክቤልን አሟታል። መድኃኒት ሳይሰጣት እኮ ነው የወሰድካት። ማክቤልን ልገላት ነው እንዴ? አባት እንደዚህ አያደርግም።
ዝም በሉ። አይሆንም።
መለማመጥ እኮ አያስፈልግም። ሰሙኛላችሁ? ጸጥ ረጭ ብላችሁ ትበላላችሁ። ተግባባን? እና እንደውም አንተ
ልጁን የት ልትወስደው ነው?
ላስለምንበት።
እንዴ ህፃን ልጅ እኮ ነው።
ምን አገባ? ያንተ ልጅ አይደል? ያንተ ልጅ ነካው።
የኔ ልጅ ባይሆንስ? ችግር ያለው ከአባቱ ጋር እንጂ ከእሱ ጋር አይደለም።
ስማኝ፣ ትዳሬን ነው የነጠቀው። እሱ ትዳር ይዞ ሳየው ያመኛል። ለዛ አይደል እንዴ ፍቅር ሊጀምሩ ሲሉ አንተን አምጥቼ እንደዚህ ያደረኩት? ለምን ይመስልሃል?
ምን?
ደግሞ ስማኝ፣ ያቺ የበፊት ሚስቱና ልጁንም እኔ ነኝ የገደልኳቸው።
ምን? አንተ አውሬ ነህ። እሺ እንደውም አንድ ነገር ልንገርህ፣ ልጆቹን እኔ ነኝ አይደል ያመጧቸው? እኔ ራሴ ወስዳቸዋለሁ።
በጣም ጥሩ፣ በጣም ጥሩ።
ቆይ ግን እርግጠኛ ነሽ እዚህ አካባቢ ነው?
አዎ እዚህ ነው። በቃ አንተ እዚህ ጠብቀኝ። ብቻዬን እንድመጣ ነው ያዘዘኝ።
ምን ማለት ነው እዚህ ጠብቀኝ ማለት? ያን ነገር ቢያደርጋችሁስ ቢጎዳችሁስ?
አይ አይጎዳንም። የልጁ እናት አይደለሁ? ጠብቀኝ በቃ። ልጄ ማኪ።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ። እሺ መጣሽ።
ማንም መጀመሪያ ልግደል? አንቺን ፍቅሩን መጀመሪያ ልድፋሽ ወይስ አንተን ከዳተኛው ጓደኛ? ንገሩኝ። እንደውም አንቺን እደፋሻለሁ። እንደውም አንቺን እደፋሻለሁ።
ደህና ነሽ? ደህና ነሽ አይደል?
ሚኪ፣ በእኛ ምክንያት ስለደረሰብን ሁሉ በጣም አዝናለሁ። ከዚህ በኋላ ባንገናኝ ደስ ይለኛል። ለእስካሁኑ ግን በጣም አመሰግናለሁ።
ምን እያልሽ ነው ሄዱ? የእናንተ ወደኛ ህይወት ውስጥ መምጣት ምንም አይነት መጥፎ ታሪክ የለውም። ማክቤል እጅሽን ይዛ ቤት ከመጣችበት ሰዓት ጀምሮ ቤታችን ከሀዘን ወደ ደስታ ተለወጠ እንጂ ሌላ ምንም አይነት መጥፎ ነገር የለውም። ይገባኛል፣ ሁሉም ነገር አጋጣሚ ነበር፣ ግን ደግሞ ሁሉም ነገር ተስተካክሏል።
ይሄ ታሪክ ተጀመረ እንጂ አላበቃም። ለሁሉም ጥሩ የሚሆነው ከማንም ርቄ ያለኝን ደስታ ለልጄ መስጠት ብቻ ነው። እኔ እንዳንተ ጠንካራ አይደለሁም።
የእኛ ፍላጎታችን ይሄ ቢሆን ነበር፣ ግን አንቺ ፍላጎትሽ ይሄ ከሆነ ፍላጎትሽን አከብራለሁ።
እውነትህን ነው?
አዎ። ምን አይነት ሰው ነኝ? ማክቤል እጅሽን ይዛ ቤት ከመጣችበት ሰዓት ጀምሮ ቤታችን ከሀዘን ወደ ደስታ ተለወጠ እንጂ ሌላ ምንም አይነት መጥፎ ነገር የለውም።
ለሁሉም ጥሩ የሚሆነው ከማንም ርቄ ያለኝን ደስታ ለልጄ መስጠት ብቻ ነው።
የእኛ ፍላጎታችን ይሄ ቢሆን ነበር፣ ግን አንቺ ፍላጎትሽ ይሄ ከሆነ ፍላጎትሽን አከብራለሁ።
አለ።
ምን ነው? ምን ሆነሃል?
ሄዱ በጣም ነው የማፈቅርሽ።
እሱን እኮ ነገርኩ።
ምን ማለት ነው? ተነጋግረንበታል ማለት? ቆይ ወደዛ ወደ ነበርኩበት ወደ ጨለማ ሕይወት ልትከቺኝ ከሆነ ለምንድን ነው ተመልሰሽ ወደ ሕይወቴ የገባሽው? ንገሪኝ፣ ለምንድን ነው የመጣሽው? ሲጀመር እኔ ያንቺን እርዳታ አልጠየቅኩሽም። ታዲያ ለምንድን ነው ወደ ሕይወቴ ተመልሰሽ የመጣሽው? እኔም ልጄም ያንን ሁሉ ሀዘን ረሳን ብለን መሳቅ ስንጀምር ለምንድን ነው ጥለሽኝ ሄደሽ ወደዛ ማቅ ውስጥ የምትከቺኝ? ኤደን፣ እኔ እኮ ልጄን እንደዚህ በሙሉ አይኔ አይቼ መሳሳትና አቅፌ ልጄን ማጫወትና መሳም እኮ የጀመርኩት በአንቺና በማክቤል እኮ ነው። ታዲያ ለምን ነው ትተሽኝ የምትሄጂው? ይኸውልሽ ኤዱ፣ እኔ አንቺን በጣም ነው የማፈቅርሽ። አንቺን ከዚህ በኋላ አጥቼ መኖር አልችልም። ይኸው ነው።
ዛሬ ከነማርኮን ጋር ነው የምንሄደው?
አይ በታክሲ ነው የምንሄደው። ሰው ማስቸገር የለብንም።
ግን እኮ ማርኮም ማለት ነው ያ ሰውዬ ወስዶን እያለ ለእኔ ብሎ ተከላከለ፣ አልሄድም አለ።
ቢሆንም አኪ ሰው ማስቸገር የለብንም።
እሱ ለእኔ እንደዛ ስላለ እኔም ደግሞ እሱ ከሌለ አልሄድም።
አንቺ እኮ ለእኔ ከበቂ በላይ ነሽ።
ግን እኮ ማዬ ለእኔ ብሎ እኮ ነው የዛኔ እንደዛ ያለው።
አይ እንግዲህ ነገርኩሽ። ትንሽ እንሂድ እንዴ። ማኪ አንቺ እንዴ ይቅርታ ወንድሜ፣ እዚህ ቤት ያለው ሚኪስ?
ሚኪ ውሉን አፍርሶ ቤቱን አስረክቦኝ ሄዷል።
እና ማርኮን ሄዱ?
አላውቅም። አይሰራም። ማኪ ይመጣል። እሺ፣ እዚህ አይደለም የሚማረው። ደግሞ ሲመጣ ለምን እንደሄዱ ጠይቂው። እሺ፣ መልካም ትምህርት።
ከህሊናሽ ውስጥ በቀላሉ የማትፍቂያቸው ብዙ ነገሮች ያጋጥሙሻል።
ሄዱ ምን ሆነሽ ነው? ማኪ ደህና አይደለችም እንዴ? ለምን እንደው የምታለቅሺው? አስጨነቅሽኝ እኮ ጓደኛዬ።
ምንም አልሆንኩም።
እንዴ እንዴት ምንም አልሆንኩም ትኛለሽ? እያለቀስሽ እኮ ነው። እኔ ጓደኛሽ አይደለሁም እንዴ? ለምን አትነግሪኝም የተፈጠረውን ነገር?
ብቻዬን መሆን እፈልጋለሁ። አዎ ነኝ። ምን? ልጄ ምን ሆነች እንዴ? ቆይ እኔ ሳልመጣ ማንም ይወስዳት? ቆይ ልጄ ለማን የሰጣችኋት? ማኪዬ ምንድን ነው የሆንሽው? ማኪ
ሸወድኩሽ።
ምንድን ነው የሚያስቅሽ?
ሸወድንሻ በቃ።
ቆይ ምንድን ነው የዋሻችሁ?
አምሮብሃል። እውነቴን ነው አምሮብሃል።
ኧረ አታሳፍሪኝ።
እና እኔ እውነቴን ነው ታዲያ።
እናትሽ እሺ ለምን አልፈለገችም?
እሷ እኮ ለእኛ ብላ ነው፣ እንዳንጎዳ ብላ እኮ ነው። እሺ ግን እናንተ ስለምን ጥላችሁ ሄዳችሁ?
እኔ እኮ እህቴ ከሞተች በኋላ አንቺን ሳገኝ እህት አገኘሁ ብዬ ደስ ብሎኝ ነበር።
እሺ ግን አሁን ለመጨረሻ ጊዜ የኔን ማሚና የአንተን አባቢ እናስታርቃቸው።
ደስ ይለኛል፣ ግን እንዴት እናስታርቃቸዋለን?
እሺ ሁለታችንም እንታመማለን። ከዛ ያንተ አባት የሚያምረው ትልቁ መኪና አለ፣ በሱ እንሄዳለን። እሺ እኔ የምታመመው ራሴ ነው።
በሽታውን ራስሽ ምረጭልኝ።
ኩላሊትህን እና ልብህን። እሺ
ኧረ እኔ ራሴ እመጣለሁ። እኔ ሆዴን ሆዴን እላለሁ፣ ግን እኮ ውሸት ጥሩ አይደለም።
ለመጨረሻ ጊዜ አንዴ እንዲገባ።
አየሽ፣ እኛ ከእነዚህ ልጆች ፍቅርን ሀ ብለን መማር መቻል አለብን። አንቺ ደግሞ በደንብ መማር አለብሽ።
ኧረ እባክህ ማን አስተማራትና?
አሃ ማርኮን ውሃ ጠምቶ ነበር እኮ።
ኧረ አልጠማኝም።
ኳስ እንጫወታለን ነበር ያልከኝ ብዬ ረስቼው።
ኧረ አላልኩም።
ኳስ መጫወት ግን ትወድ ነበረ እኮ። ና እንጫወት በቃ።